ደዋዮች አሉና እነሱን ላስገባ። Hello፣ ሰላም ጤና ይስጥልኝ።
Hello፣ ሰላም ጤና ይስጥልኝ ጴጥሮስ።
አብሮ ስጥልን። ማን ልበል? ከየት ነው የሚደውሉልን?
ከዚሁ ከአሜሪካ ልዑል እባላለሁ።
እሺ ቀጥሎ አቶ ልዑል 2 ደቂቃ አሎት። ሰዓቶትን ያው በአግባቡ ይጠቀሙ።
እሺ፣ አመሰግናለሁ። እንግዲህ ያው ቆቦ መያዙ መንግስት ራሱ ይፋ አድርጓል። ስለዚህ ካሁን በኋላ ሊሆን የሚችለው ነገር ምንድነው የሚለው ነገር ላይ በጥልቀትና በስፋት መነጋገሩ እጅግ ጠቃሚ ይመስለኛል። የህዝብ ማዕበል ይዞ መጣ ምናምን ይዞ መጣ እሱ መልስ አይሆንም። እውነቱን መነጋገር ካለ
ይቅርታ አቶ ልዑል፣ ቆቦ መያዙን መንግስት በምን ላይ ነው የገለጸው?
ኢቢሲ ላይ፣ በሁሉም ቦታ ላይ፣ በመንግስት ሚዲያዎች ላይ በዚያ ላይ ለቀን ወጥተናል፣ የቦታ ለውጥ አድርገናል የሚል ነገር ነው። የህዝብ ማዕበል ይዞ መጣ እየተባለ አንድ አመት ሊወራ አይቻልም። መቆም አለበት። ውጊያው መቀልበስ አለበት። ከመጀመሪያውም ስህተት ተሰርቷል። ግራ ካሱን የሚያክል ወታደራዊ ጠቀሜታ ቦታ ለጥላት ተትቷል። መነጋገር አለብን። Proper ትግራይ ምድር ላይ ውጊያው መደረግ አለበት ከተደረገ። ስለዚህ ህዝብን በማደራጀት መደበቅ ያለባቸው ሰዎች መደበቅ አለባቸው። ህዝቡ ሊሰማ የሚችል ሰዎች ወደፊት ወጥተው ህዝቡን አደራጅተው በአጠቃላይ የፋኖም እንቅስቃሴ ሁሉም ልዩ ኃይሉ መከላከያው ተጣምሮ ይሄ ውጊያ በፍጥነት መቀልበስና የህዝብ ስነልቦና ሳይጎዳ ሌላ ችግር ሳይፈጠር እንደ ግርማ የሺጥላ አይነት ያሉ ሰዎች ይደበቁ ከመጋረጃ ጀርባ፣ ህዝባችንን አይረብሹ። ሳደርጉ የነበረውን ህዝባችንን ፋኖን ሲሳደብ የነበረ አይውጣ አሁን። ስለዚህ የህልውና ጉዳይ ነው። የሚደበቅ የብአዴን አመራር ይደበቅ። እነ ጀነራል ተፈራ ማሞ ድጋሚ አሁንም ጥሪ እየተደረገላቸው ነው የሚባል ነገር እየሰማን ያለ ነው። ለአማራ ህዝብ ብለህ ነው ይሄ ነገር ተናግረህ ነበር መጀመሪያውንም። አሁንም ቢሆን መተማመን ተፈጥሮ አገር እንዳይፈርስ ህዝባችን እንዳይዋረድ የሚከፈለው መስዋዕትነት ተከፍሎ ይሄ ውጊያ በፍጥነት መቀልበስ አለበት። አሁን እየጻፉ ነው እነሱ ያሉት የሱቅ ዕቃችንን አሟላን ከቆቦ እያሉ። እንደዚህ እስከሚኮን ድረስ ምንድን ነው ማለባበስ? ፋሲል የኔዓለም፣ ሲሳይ አጌና፣ ግርማ የሺጥላ ተደበቁ፣ አንፈልጋችሁም እንዴ! በህዝባችን ላይ አትቆምር ሲሳይ፣ ፋሲል፣ እንደዚህ አይነት ነገር ልንቀበል አንችልም። አገር ሲፈርስ እንደዚህ አይነት ነገር አንችልም። አሁን እንኳን ፋኖን ስሙን ለማንሳት ትንቀጠቀጣለህ። ፋሲል የኔዓለም ደሞዝ አትከፍለውም እኮ፣ ዋጋ እየከፈለ እኮ ነው። መስዋዕትነት እየከፈለ እኮ ነው። ከጥላት ጋር እየተናነቀ እኮ ነው። እኛ በስንቱ ከወያኔ እንዋጋ፣ ከእናንተ ጋር እንዋጋ፣ ከስንቱ ጋር ነው የኢትዮጵያ ህዝብ፣ የአማራ ህዝብ፣ የአፋር ህዝብ ዋጋ የሚከፍለው? ይሄ ነገር መቆም መቻል አለበት። እውነቱን ተነጋግረን ይሄ ኃይል ለአንዴና ለመጨረሻ ጊዜ መመታት አለበት። ምዕራፍ 1 ምዕራፍ 2 የሚባል ውጊያ በዓለም ታሪክ ሰምተን አናውቅም። ሰምተን ተደርጎ አይታወቅም። ፊልም ነው፣ ድራማ ነው እንዴ? አረ በህግ አምላክ፣ አረ ሀገሩ ባለቤት ይኑረው። ምን እየተደረገ ነው?
አቶ ልዑል፣ እንግዲህ ያው 2 ደቂቃ ስለሆነ ያው ለሌሎች ተመልካቾች እድል ለመስጠት መልእክቶትን በጠቅላላ ያርጉ።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ። አጠቃልላለሁ። መሬት ላይ ያለውን ነገር ህዝቡን በማስተባበር ህዝብ የሚሰማቸው ሰዎች ብቻ ወደፊት ይምጡ። አሁን ማሳ ማየት የለብንም። መሬት ተዘርቷል፣ እህል እየበቀለ ነው። ካድሪ ፎቶ እየተነሳ መለጠፍ የለበትም። ካድሪ ስለጎበኘው በረከት አይደለም። ሼክ አይደለ፣ ጳጳስ አይደለ፣ መልአክ አይደለ። የካድሪ ጉብኝት ይቁምና ወደ ትክክለኛ የኢትዮጵያ ህዝብ፣ የአማራ ህዝብ፣ የአፋር ህዝብ እያወቀ እውነቱን እየተነገረው መፋለምና ይህን ውጊያ መቀልበስና ወደ proper ትግራይ አስገብቶ ይህንን ኃይል ለአንዴና ለመጨረሻ ጊዜ ማንበርከክና ህዝብ አሸንፎ ወጪ መሆን አለበት። ከዚያ ውጪ ከሆነ ግን ማንንም ብናባብልና የሆነ ልናስመስል ብንሞክር የሚተርፍ ሀገር የለም። ለአንዴና ለመጨረሻ ጊዜ ኢትዮጵያ እጃችን ላይ ልትቀልጥ ነው። መጠንቀቅ ያስፈልጋል። አመሰግናለሁ ስለተሰጠኝ እድል።
አመሰግናለሁ አቶ ልዑል ስላደረሱን ሀሳብ። እንግዲህ።